ጥላቻ ዘርተው፣ ጦር አማዘው፣ ሞት ደግሰው በታተናት ሲሉ አንድ የምትሆን፣ ጣልቃ ገብተው ጫና ፈጥረው አዳከምናት ሲሉ የምትነሳ ሀገር ኢትዮጵያ ዲሞክራሲዋን የሚያጎለብትላትን ምርጫ አድርጋ ውድቀቷን ሲጠብቁ ትንሳኤዋን አሳይታለች። የሰላምና ደህንነት ጥናት ተመራማሪው ዶክተር ዮናስ አዳይ ይህ የሆነው ኢትዮጵያ ሚስጥር ስለሆነች ነው ይላሉ።
እኛ ምናልባት በ political science ወይም በሰላምና ደህንነት ጥናት በራሳችን አካባቢ በግጭትና በግጭት አፈታቶች፣ በሰላም ግንባታ በዛ ብቻ አትተነተንም። ኢትዮጵያ ከፖለቲካው በላይ ናት፣ ከጂኦግራፊ በላይ ናት፣ ከሳይንስ በላይ ናት፣ ከፍልስፍና በላይ ናት። Transcendental ተብሎ የሚጠራ በኛ በሰላም ጥናት ከአእምሮ በላይ ሁሉ ጊዜ give and take ብቻ አይደለም። ከ give and take ወይም ሰጥቶ መቀበል ብቻ ሳይሆን መስጠት ብቻ የሚኖርበት ጊዜ አለ። መንፈሳዊነት አለ። መንፈሳዊነትን በኢትዮጵያ ውስጥ አለ። Material ወይም ደግሞ ቁሳዊነትን በኢትዮጵያ ውስጥ አለ። ኢትዮጵያ ይሄ ሁሉ ያለባት።
ደጋግሞ በተራዘመው ምርጫ ሳይዘናጋ በሚሊዮን የሚቆጠር ሕዝብ ድምፅ መስጫ ካርዱን ወስዶ የመጨረሻዋን ዕለት ጠብቆ ድምፁን ለወደደውና ለፈቀደው ሰጥቷል። ሕዝቡ በብዙ ፈተና ውስጥም ቢሆን ያሉበት ተግዳሮቶች ዲሞክራሲያዊ መብቱን ከመጠበቅ እንደማይገድበው አሳይቷል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ምሁራን በድምፅ አሰጣጡ ዕለት በሕዝቡ ውስጥ ተገኝተው የተመለከቱትን እንዲህ ይገልጻሉ።
እኔ 11 ሰዓት ተኩል ላይ ከኔ የሚቀድም ሰው የለም ብዬ ስመጣ ከ200 በላይ ሰው already ከፊት አለ። እሺ ብዬ ተቀብዬ ተሰለፍኩኝ ከኋላ 11 ተኩል፣ ምክንያቱም 12 ሰዓት ላይ vote አድርጌ ወደ ስራዬ ለመመለስ ነበር፣ ሰኞ ዕለት ስለነበር ስብሰባው የማይሆን ሆነ። ህዝቡ ምን ያህል ቁርጠኝነት እንዳለው አሳየን።
የህዝቡ የፍርድ አሰጣጥ፣ ድምፅ አሰጣጥ እስከ ማታ ድረስ፣ እስከ እኩለ ሌሊት ድረስ ቆይቶ ጠብቆ አለቀ እንትን ብሎ material አለቀ ብሎ ሳይሰላች፣ ሲያልቅም በነጋታውም ይሁን ብሎ ጠብቆ 2 ቀን ድምፅ ሰጥቷል። በተለይ የአዲስ አበባን case በምናይበት ጊዜ ዝናብም ስመጣ ምንም ስመጣ ሳይሰላች፣ ድሮ ቢሆን 2 ሰዓት 1 ሰዓት ከጠበቀ ይሄዳል። አሁን አልጠበቀ፣ አምጡ ነው ያለው። አምጡ፣ አለቀ ሲባል አምጡ ጠብቃለሁ፣ ረዘመ ሰልፍ ሲባል ይደርሳል ብሎ ነው የጠበቀውና ድምፅ ሰጠው። ይህ ድምፅ ውሳኔ ነው፣ የህዝብ ውሳኔ ነው።
ስድስተኛው ሀገራዊ ምርጫ በብዙ ጎኑ ካለፉት ምርጫዎች ተሽሎ የተገኘ፣ ለነገም ትልቅ መሰረት የጣለ መሆኑን ብዙዎች ይስማማሉ። በሂደቱ የፖለቲከኞች ሰላማዊና የሀሳብ የበላይነት ክርክር ተስፋ ሰጪ የሚባል ነው። በተመቻቸው ሜዳ ኢትዮጵያን አስቀድሞ የመጣው ምርጫ ውጤቱም የኢትዮጵያን አሸናፊነት ያሳየ መሆኑን ዶክተር ዮናስ አንስተዋል።
ተቃዋሚ ፓርቲዎች ቅድመ ምርጫ ላይ ሲናገሩ ምንድን ነው የነበረው? ስንሰማ ምንድን ነበረው? ብንሸነፍም እንቀበላለን እና እኛ የምናስቀድመው ኢትዮጵያን፣ ተቃዋሚ ፓርቲ ወይም ተፎካካሪ ፓርቲዎች፣ ገዢው ፓርቲም በተመሳሳይ። ስለዚህ አሁን ኢትዮጵያን ከፍ የሚያደርግ በየትኛውም አገር ያለ፣ ለምሳሌ አሁን አሜሪካ ውስጥ በሚካሄደው ምርጫ ላይ ዲሞክራቱም አሜሪካን ለማስቀደም ነው የሚናገረው፣ ሪፐብሊካኑም አሜሪካን ለማስቀደም ነው የሚለው። እንግሊዝ ቶሪ ፓርቲ ወይም ኮንሰርቫቲቭ ፓርቲ እንግሊዝን ለማስቀደም ነው። ሌበር ፓርቲውም እንግሊዝን፣ ሊብደምም ሊበራል ዴሞክራሲም ሁሉም እንግሊዝን የሚያስቀድሙት። አሁን የሚሰማው ምንድን ነው? ተቃዋሚ ፓርቲ የለም፣ ምክንያቱም የተለየ አጀንዳ ያላቸው። ኢትዮጵያ አጀንዳ ማድረግ ነው። ከዛ በኋላ በ issue ላይ ነው አጀንዳ የሚለያየው እንጂ የግድ ጎጥን የሚያንጸባርቅ ፓርቲ መሆን የለበትም።
ምርጫው በሰላም መጠናቀቁ የብዙዎች ሚና ቢኖርበትም ህዝቡ ትልቁን ድርሻ ይወስዳል ብለዋል ምሁራኑ። ህዝቡም ዳኝነቱን ሰጥቷል። የህዝቡን ድምፅ ደግሞ ፖለቲከኛው ክብርና ቦታ ይሰጣል። ይህም ቅድመ ምርጫና ምርጫውን ብቻ ሳይሆን ድህረ ምርጫውም የሀገር አሸናፊነትን አስቀጥሎ ለመሄድ ያግዛል።
ይሄ ውጤት ሊገኝ የቻለውና በሰላም መጠናቀቅ የቻለው የህዝቡ ፍላጎት ስለሆነ ነው። ከህዝብ ፍላጎት ውጭ ከሄድክ ወጥሬ ማዶና ማዶ ይዘ ስትማገት ብትውል ህዝቡ መሀል ቆሞ ይጠብቅሃል። ህዝቡ መሀል የተወጠረ ፖለቲካ፣ የኃይል ፖለቲካ፣ የጉልበት ፖለቲካ፣ የጥራዝ ነጠቅ ፖለቲካ በኢትዮጵያ ምድር ዋጋ እንደማይኖረው ህዝቡ ያስተማረበት ነው። ሁለቱንም ነው ያስተማረው። ማለት አሸናፊውን የፖለቲካ ፓርቲ አስተምሮበታል። ተሸናፊውን የፖለቲካ ፓርቲዎች በትክክል ህዝቡ ዳኝነት የሰጠበት ሁኔታ ነው ያለው እና ለህዝብ ድምፅ ከፍተኛ ግምትና ክብር መስጠት ያስፈልጋል።
የተፎካካሪ ፓርቲዎችም ቁርጠኝነት፣ የገዢ ፓርቲም ቁርጠኝነት፣ የህዝቡም ኃይለኛ መተባበር፣ አንድነቱን መጠበቅ፣ ባህሉን ማክበር፣ አገር አለኝ የኔ ነው፣ ከእንግዲህ ወዲህ የሚቋቋም መንግስት በራስ ድምፅ የማቋቋም መንግስት ነው ብለው ችግኙ እንደተከለ ሁሉ አዲስ ባህልም የተከለበት ሁኔታ ስለሆነ ከዚህ የተነሳ ከሁሉም በላይ ደግሞ ፈጣሪ በጣም ረድቶት እያንዳንዱ ሰው በሚገባው ቋንቋ ከፈጣሪውም ጋር ሲነጋገር፣ ከህሊናውም ጋር ሲነጋገር፣ ከጎረቤቱም ጋር ሲነጋገር ስለነበረ ከዚህ የተነሳ የተሳካ ሊሆን ይችላል ብዬ አምናለሁ፣ አስባለሁ።
በምርጫው ሁሉም የፖለቲካ ፓርቲ አሸናፊ ነው። የተሻለ ድምፅ ያገኘው ግን ተጨማሪ የህዝብ አደራ ተጥሎበታል።
ህዝቡ እንደ በድሮ አይደለም። አሁን የተለየ ህዝብ ሆነዋል። ይከታተላል፣ ይቆጣጠራል። ቃል የገባኸውን የነገርከኝን ይፈጽምላለሁ ያልከኝን ቆጥረህ ፈጽም፣ ካልፈጸምክ ደግሞ ና ይለዋል። ስለዚህ የህዝቡ የመቆጣጠር አቅም፣ የተመራጩ ፖለቲካ ፓርቲ መንግስት ሆኖ የማስፈጸም capacity፣ እነዚህ ለወደፊት የሚታዩ ነገሮች ናቸው። እንደ አጠቃላይ ግን እምነት ተጥሎበታል። የተጣለበትን እምነት ከበላ የራሱ ነው፣ እሱ ነው የሚበላው ማለት ነው። ከተወጣ ደግሞ ህዝቡ እንደ እምነቱ አግኝተዋል፣ በከንቱ እምነቱን አላባከነም እንደማለት ነው ብዬ ነው የሚወስደው።